የኢትዮ ሱዳን ድንበር ጦርነት በኢትዮ ጦር በኩል ጥሩ ድሎች እየተገኘ ነው ተባለ። የኢትዮጵያን ድንበር ዘልቆ የገቡ የኬንያ ቱርካና ታጣቂዎች በኢትዮጵያ ዳሰነች ወረዳ ባደረሱ ጥቃት የአራት ዜጎችን ሕይወት አልፏል ተባለ። በሶስተኛ ደረጃ ወያኔ አልቻለም፣ ብልጽግናም አልቻለም። አቶ ጀዋር መሐመድ የተናገሩት ንግግሮችን ይዘን መጥተናል። በአራተኛነት በቀለ ገርባ ደህና እንደሆኑ ተስፋ አድርጋለሁ። ተከታዮቻቸው ደህና መሆናቸውን ጽፈው ተመልክቼው እንኳን ደህና ሆኑ፣ ህመሙ ጠንቶባቸው ታሞ ከሆነ እግዜር ጨርሶ ይማራቸው በማለት ጁንታው ጌታቸው ረዳ ገለጹ። ይህንንም በሰፊው ይዘን መጥተናል። የኢትዮ ሱዳን ድንበር ጦርነት በኢትዮጵያ የጦር በኩል ጥሩ ድሎች እየተገኘ ሲሆን ዛሬ አለው በሚባል አካባቢ ከ3 በላይ የህወሓት ታጣቂዎች የሰሩት የኮንክሪት ምሽግ በከባድ መሳሪያ ከጥቅም ውጪ ሆኗል ተብሏል። የኢትዮጵያ ሰራዊት በረከትን ለመቆጣጠር በቅርብ ርቀት እንደሚገኝ ታውቋል። ከ11 በላይ የህወሓት ታጣቂዎችም እጅ ሰጥተዋል። በርካታ መካናይዝድ ጦራቸውም ከጥቅም ውጪ ሆነዋል። በቅርቡ ሙሉ ለሙሉ ለመደምሰስ መንግስት ጠንክሮ እየሰራ መሆኑን ለማወቅ ተችሏል። ጁንታው ጌታቸው ረዳ ለአቶ በቀለ ገርባ ስለተናገሩት ወይም ስለጻፉት መልእክት የምናይ ይሆናል። አቶ በቀለ ገርባ ደህና እንደሆኑ ተስፋ አድርጋለሁ። ተከታዮቻቸው ደህና መሆናቸውን ጽፈዋል፣ ተመልክቻለሁ። እንኳን ደህና ሆኑ። ህመሙ ጠንቶባቸው ታሞ ከሆነ እግዚአብሔር ጨርሶ ይማራቸው። ቅቤው አብይ አህመድ ድንገተኛ ጥቃት ትግራይ ላይ በመክፈት ደብረ ጽዮንና ሌሎች አመራሮችን ለመግደል እየተዘጋጀ እንደሆነ መረጃው ደርሶናል። አብይ አህመድን ታጥቦ ጭቃ የሆነ ሰው ደግሞ እኮ በዙሪያው ያሉት እንኳን ሚስጥር መቋጠር አይችሉም በማለት ተናግረዋል። ጁንታው ጌታቸው ረዳ። የኢትዮጵያን ድንበር ዘልቆ የገቡ የኬንያ ቱርካና ታጣቂዎች በኢትዮጵያ ዳሰነች ወረዳ ባደረሱት ጥቃት የአራት ዜጎችን ሕይወት አልፏል። የዳሰነች ወረዳ አስተዳደር ባወጣው የሐዘን መግለጫ በቀን 18 7ኛ ወር 2014 ዓ.ም የኢትዮጵያን ድንበር ዘልቆ የገቡ የኬንያ ቱርካና ታጣቂዎች በፈጸሙት ጥቃት የአራት ዜጎችን ሕይወት ሲያጠፉ በሶስት ሰዎች ላይ የመቁሰል አደጋ ማድረሳቸውን የንብረት ዘረፋ መፈጸማቸውን ገልጸዋል። በሌላ ዜና የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ ምክትል ሊቀመንበር አቶ ጀዋር መሐመድ ከወራት በፊት ከእስር ከተፈቱ በኋላ በአደባባይ ንግግር ሲያደርጉ ሀሳባቸውን ሲገልጹ ለሚዲያ ቃላቸውን ሲሰጡ አልተስተዋለም። ባለፉት ቀናት በነበረ የፓርቲያቸው ጉባኤ ላይ ንግግር አድርገዋል። አቶ ጀዋር በንግግራቸው ሊበታትኗቸው የፈለጉ ኃይሎች ሁሉ ሊሳካላቸው እንዳልቻለ ገልጸዋል። አቶ ጀዋር መሐመድ ይህን ካደረጋችሁ እናፈርሳችኋለን፣ ይህን ወያኔም አልቻለም፣ ብልጽግናም አልቻለም፣ ሊበታትኑን በፍጹም አይችሉም፣ ኦሮሞን በፍጹም ማስፈራራት አይቻልም፣ በፍጹም በፍጹም ብለዋል። እኔ በራሴ ከኦፌኮ ከወጣ ይህን እናደርግልሃለን፣ ይህንን ካላደረክ እንደዚህ እናደርግ አናደርግም ብለውኛል ያሉት አቶ ጀዋር ሞተን እንገናኛለን እንጂ ካመንበት ነገር ወደኋላ አንመለስም ሲሉ ተደምጠዋል። አክለውም ብልጽግና ከግማሽ በላይ ኦነግን ወስዶት እንኳን ኦነግን ማፍረስ አልቻለም፣ ኦነግ ፈርሷል አልፈረሰም ሲሉ ገልጸዋል። አቶ ጀዋር ከቦረና ከጉጂ የሚነሳውን ቅሬታ እንሰማለን፣ እንመካከራለን፣ እናስተካክላለን ያሉ ሲሆን እኔ ያልኩት ካልወሰዳችሁ አርሲን ከዚህ አወጣለሁ፣ ሸዋን አወጣለሁ፣ ወለጋን ከዚህ አወጣለሁ ካልክ አንተነ የምትወጣው እንጂ ጉጂም አርሲም አይወጥም ሲሉ ተናግረዋል። እኔ ኦኤምኤን በነበርኩበት ሰዓት እንደዚህ አይነት ሙከራዎች ነበሩ ያሉት አቶ ጀዋር እንደዚህ ካላደረክ በሐረርጌ የሚመጣውን ገንዘብ እንቆርጥብሃለን፣ ከወለጋ የሚመጣውን ገንዘብ እንቆርጥብሃለን፣ ከቆረጣችሁ ትቆርጣላችሁ እንጂ የኦሮሞ አንድነት አይቆረጥም፣ ከተበታተንን እንበታተናለን እንጂ ወደኋላ አንመለስም ብለዋል። በሌላ በኩል ከትግራይ ክልል ተፈናቅሎ ሰመራ ከተማ ለተጠለሉ ዜጎች ድጋፍ ተደረገ። ከትግራይ ክልል ተፈናቅሎ በአፋር ክልል ሰመራ ከተማ ለተጠለሉ ዜጎች ድጋፍ መደረጉም ታውቋል። ድጋፉን ከዓለም አቀፍ ቀይ መስቀል ኮሚቴ ከኢትዮጵያ ቀይ መስቀል ማህበር ጋር በመሆን ለ9000 ሰዎች ነው የተደረገው። ድጋፉም የስንዴ ዱቄት፣ አተር ክክ፣ የማዕድ ጨውና የምግብ ዘይትን ያካተተ መሆኑን የኢትዮጵያ ቀይ መስቀል ማህበራዊ ያገኘነው መረጃ ያመለክታል።
መንግስት እርዳታ ወደ ትግራይ ክልል እንዲገባ የህወሓት ታጣቂዎች የያዟቸውን ቦታዎች መልቀቅ አለባቸው ብለዋል። የኢትዮጵያ መንግስት የሰብአዊ እርዳታ ለማድረስ ሲባል ግጭት በማቆም የተናጠል የተኩስ ማቆም ውሳኔውን ይፋ ቢያደርግም እስካሁን ግን ወደ ትግራይ ክልል የገባ ምንም አይነት እርዳታ እንደሌለ የትግራይ ክልል መንግስት አስታውቋል። በሌላ በኩል እርዳታ ወደ ትግራይ ክልል መግባት እንዲችል የህወሓት ታጣቂዎች ከያዟቸው የአፋር ክልል አካባቢዎች ለቀው መውጣት እንዳለባቸው የኢትዮጵያ መንግስት ገልጸዋል። የኢትዮጵያ መንግስት አስቸኳይ የሰብአዊ አቅርቦቶችን ወደ ትግራይ ክልል ለማድረስ የተናጠል የተኩስ አቁም ለማድረግ መወሰኑን ሐሙስ መጋቢት 15 ቀን 2014 ዓ.ም አስታውቆ የነበረ ሲሆን ይህንንም ተከትሎ የትግራይ ክልል መንግስት ግጭቱን በአስቸኳይ ለማቆም መወሰኑን አስታውቋል። የትግራይ ክልልን በመወከል አስተያየት የሰጡት ፕሮፌሰር ክንደያ ገብረ ሕይወት ይህን ስምምነት ከተደረገ በኋላ ዛሬን ጨምሮ ባለፉት ተከታታይ 3 ቀናት ወደ ክልሉ የገባ ምንም አይነት የሰብአዊ ድጋፍ የለም ብለዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለቪኦኤ የሰጡት ማብራሪያ መንግስት ለሰብአዊነት ሲባል ግጭት ለማቆም ከወሰነ በኋላ የህወሓት ታጣቂዎች በኃይል ከያዟቸው የአፋር ክልል አካባቢዎች ለቆ ባለመውጣታቸው እርዳታው ወደ ትግራይ ክልል መሄድ እንዳልቻለ ገልጸዋል። በትናንትናው ዕለት ህወሓት ከያዛቸው የአፋር ክልል ወረዳዎች በአንዱ ውጊያ ሲደረግ እንደዋለም ተናግረዋል። ከፍተኛ ስርቆት በመዲናችን አዲስ አበባ ተፈጽሟል ተባለ። ስርቆቱ የተፈጸመው የፌዴራል ፖሊስ በለበሱ ሰዎች ነው ተብሏል። በቦሌ ክፍለ ከተማ ወረዳ 11 ጎሮ ሰፈራ ልዩ ቦታው ፖስታ ቤት መቲ ገራጅ አካባቢ በቀን 11 2014 ዓ.ም የቻይና ነጋዴዎች ተከራይተው ይሰሩበት የነበረ መጋዘን ላይ ከፍተኛ ስርቆት የተፈጸመው። በዚህ ስርቆት 418 ያህል ቴሌቪዥኖች የተሰረቁ ሲሆን ቁጥራቸው የማይታወቅ ላፕቶፖች፣ ኮምፒውተሮች፣ የመኪና ባትሪዎች እንዲሁም 63,000 ጥሬ ገንዘብ አብሮ መሰረቁን ነው ኢትዮ ኤፍኤም አገኘሁት ያለውን መረጃ የሚጠቁመው። እነዚህ ነጋዴዎች መጋዘኑን የተከራዩት ከአንድ ወር በፊት የነበረ ሲሆን ከቻይና በርካታ እቃዎችን እያስመጡ ለነጋዴዎች ያከፋፍሉበት የነበረ መጋዘን ነው። አቶ መኮንን ድርጊቱን ያደረጉትን ያቀናበሩትን የጥበቃ ሰራተኞች ሳይሆን እንዳልቀሩ ያላቸውን ግምት ያስቀመጡ ሲሆን አሁን ላይ እነዚህ ሰዎች በቁጥጥር ስር ውለው ምርመራ እየተደረገባቸው ይገኛል ብለዋል። ቃላቸውን ለፖሊስ የሰጡት የጥበቃ ሰራተኞች በበኩላቸው ስርቆቱ የተፈጸመው የፌዴራል ፖሊስ በለበሱ ሰዎች ነው ያሉት አቶ መኮንን ከድርጊቱ መፈጸም በኋላ የጸጥታ አካላት የሰጡትን ምላሽ እንዳሳዘናቸው ተናግሯል። የቤት አከራዩ አቶ መኮንን ስርቆቱ በተፈጸመበት ዕለት መብራት ጠፍቶ እንደነበረና የአይሱዚ መኪና መጋዘን ውስጥ ገብቶ መጫኑን በአካባቢው የነበሩ ሰዎች ጥቆማቸውን እንዳደረሱላቸው ተናግረዋል። በጦርነት ምክንያት በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ባለው እጅግ የከፋ ችግር በርካታ ሕጻናትና እናቶች ድጋፍ ያስፈልጋቸዋል። ይህ በተደጋጋሚ ተገልጿል። በችግር ላይ ላሉት ወገኖች ድጋፍ እየተደረገ ቢሆንም ካለው የከፋ ሁኔታ አንጻር ምንም ነው። የአማራ ክልል ሴቶችና ሕጻናት ማህበራዊ ጉዳይ ቢሮ ለሴቶችና ሕጻናት 3 ሚሊዮን ብር የሚገመት የአይነትና ለ300 እናቶች ደግሞ 1.2 ሚሊዮን ብር የገንዘብ ድጋፍ ማድረጉን አሚኮ ዘግቧል። እንዲሁም በክልሉ መንግስታዊ ያልሆኑ ድርጅቶች እስካሁን 200 ሚሊዮን ብር በላይ የሚገመት ድጋፍ ቢያደርጉም በተከሰተው ችግር ስፋት ጋር የሚጣጣም መሆኑ አልተገኘም። ችግሩን መፍታት አልተቻለም። መንግስታዊና መንግስታዊ ያልሆኑ ተቋማት ባለሀብቶች በችግር ላይ ለወደቁ ወገኖች አሁንም ድጋፋቸውን አጠናክሮ እንዲቀጥሉና ህጻናትና እናቶችን መታደግ እንደሚገባ ጥሪ ቀርበዋል።